በኦሮሚያና አማራ ክልል እንዲሁም በአዲስ አበባ ባለሀብቱ ቢሮክራሲ ሳይገድበው ስራ በመፍጠር ብዙ ዜጎች ባለስራ ከማድረግ አንጻር የባለሀብቱን ችግር ከባለድርሻ አካላት ጋር በ5 ሳምንታት ውስጥ ለመፍታት ያለመ ፕሮጀክት ነው Big Fast Result። ይህ ፕሮጀክት ዶክተር ከሰተ ብርሃን አድማሱ በሚመሩት Big Will Philanthropy በተሰኘ ግብረሰናይ ድርጅት አማካኝነት የመጣ ሲሆን ቢሮክራሲን ለማገዝም ያግዛል ተብሎለታል።
የኢትዮጵያ መንግስት ለወጣቶች ስራ እድል ለመፍጠር ያቀደውን እቅድ ይደግፋል እና ድጋፋችን በፌዴራል ደረጃ እና በሁለቱ ክልሎች በኦሮሚያና በአማራ ክልል ድጋፍ እንሰጣለን። አዲስ አበባም ድጋፍ ለመጀመር እየተነጋገርን ነው። እንግዲህ አንዱ እያመጣ ነው ያለው ሀሳብ ምንድን ነው? በኢኮኖሚ ውስጥ የግሉ ዘርፍ የሚኖረውን ተሳትፎና ከእሱ ጋርም ተያይዞ የስራ እድልን ለመፍጠር በተለያየ ደረጃ ማነቆ የሚሆኑበትን የሚፈታበት የአሰራር ስልት ነው።
በኦሮሚያ ክልልም በሶስት ምዕራፍ በርከት ላሉ ቀናት 5 ሳምንታትን በፈጀ አንገብጋቢ መልስ የሚሹ ፕሮጀክቶች ልየታ 66 የሚሆኑት በቀላሉ ችግሮቻቸው ተፈቶላቸው ወደ ስራ እንዲገቡ የሚያስችል ነው።
ይሄ የዛሬው ፕሮግራም ሶስተኛ ፕሮግራም ነው። በዚህ ፕሮግራም ውስጥ ወደ 66 ተቋማት ተወስደው ተጠንተው ተለይተው የሚያስፈልጋቸው ነገር መፈታት ያለበት ችግር ተለይቷል። ይህም በማድረግ አሁን ያሉትን ኢንቨስትመንቶች በፍጥነት ወደ ስራ የማስገባት እና የቀሩትንም ኢንቨስትመንቶች ደግሞ ምቹ ሁኔታ በመፍጠር ያሉትን ችግሮች በማወቅ እየፈታን ለመሄድ፣ ይህም በማድረግ ሌሎች ኢንቨስትመንቶች ሰፋፊ ኢንቨስትመንቶችን ወደ ክልላችን ለመሳብ ታቅዶ እየተሰራ ያለ ስራ ነው። በዚህ ስራ ውስጥ የግል ሴክተሩ ከፍተኛ አስተዋጽኦ እያደረጋችሁ ነው ያላችሁት።
ከተመረጡት 66 ፕሮጀክቶችም ያገኘናቸው ባለሀብቶች እስከ ዛሬ በውስብስብ ቢሮክራሲ ያልተፈቱት ችግሮች ምላሽ እንዲያገኙ የሚያስችል መሆኑ አሁን ከጀመሩት ኢንቨስትመንት በላይ ብዙ እገዛ እንደሚያደርግላቸውም ገልጸውልናል።
ቢሮክራሲው ራሱ ቀላል ነገር አይደለም። አንድ የመንግስት መስሪያ ቤት ሄደህ ከመሬት ጉዳይ ጋር በተያያዘ 1 አመት፣ 2 አመት፣ 3 አመት ሊፈጅብህ ይችላል። Easily ወደ ኢንቨስትመንት አትገባም። ከዚህን ያህል ጊዜ ቆይታ በኋላ ደግሞ መሬቱን አግኝተህ አለማለሁ በምትልበት ጊዜ የኃይል ችግር አለ፣ የ infrastructure ችግር አለ። ከዛም ወደ ስራ በምትገባበት ጊዜ ደግሞ የፋይናንስ ችግር ሊገጥም ይችላል። የተለያዩ መሰናክሎች አሉ። እነዚህ ነገሮች በሙሉ እንደዚህ በተጠና መልኩ በተሳለጠ መልኩ የሚቀረፉበት ሁኔታ ካለ በጣም የተቀላጠፈ ኢንቨስትመንቱ functional ይሆናል ማለት ነው።
ይመስለኛል ከ66ቶቹ መሀል የተደረግነው ችግራችንም ደግሞ አሁን support ልንደረግ ይገባል ነው። በተለይ ደግሞ በቅርብ ጊዜ ለገበሬው የሚሆን walking tractor ሰርተናል። ያ walking tractor የሀገራችንን ገበሬ ችግር የሚቀርፍ ነው። ይሄ ነው የማይባል ትልቅ ጥቅም ሊሰጥ የሚችል ነው። ስለዚህ ይሄ በእኛ አገር መመረት ማለት በጣም ትልቅ ነገር ነው። እኛ በጣም ትልቅ ቦታ ነው የምንሰጠው።
በሀገሪቱ ያለውን ኢንቨስትመንት ከማሳደግ አንጻር ማነቆ የሆነውን ቢሮክራሲና የመልካም አስተዳደር ችግር ከመፍታትም አንጻር ማሌዥያ ያደገችበት Big Fast Result የተሰኘ አሰራር ከለያቸው ኦሮሚያ ክልል የተጀመሩ 66 ኢንቨስትመንቶች ትንሽ ነገሮች ቢፈቱላቸው ለብዙ ሺዎች የስራ ዕድል የሚፈጥሩ ናቸው። ከዚህ ውስጥ ደግሞ የግብርናውን ክፍለ ኢኮኖሚም የመረጡ ባለሀብቶች ተጠቃሽ ሲሆኑ ግብርና ሚኒስቴርም ለመፍትሄው አፋጣኝ ምላሽ ከመስጠት አንጻር 16 የሚሆኑ ዘርፎች ተቋሙን የሚመለከቱ ሆነዋል።
በክልል ያለውን ችግር እነሱ ይፈታሉ፣ በፌዴራል ያለውን እኛ እንፈታለን። የህግ ማሻሻያ የሚፈልገውን ነገር የህግ ማሻሻያ ታደርግና ይሄ ነገር smoothly እንዲሄድ ታደርጋለህ። ዋናው ነገር ሀብት ሊፈጠር የሚችለው በግሉ ሴክተር ነው። የግሉ ሴክተር ፕሮጀክቶችን ይፈጥራሉ፣ ፕሮጀክቶቹ ደግሞ የስራ እድል ይፈጥራሉ የሚል አቀራረብ ነው። ሰፋ ያለ ሌላ ትንታኔ ውስጥም የገባ አይደለም።